الله أكبر، الله أكبر.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በአዛን መሃል መናገር በአቡ ሃይደር። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልፋቲሃ 2። የአላህ ሰላምና ውዳሴ የሰው ዘር ታላቅ መሪ ለሆኑት ለነቢዩ ሙሐመድ አልአሕዛብ 56፣ ለመላው የአላህ መልእክተኞች አልሷፋት 181፣ የሐቅንም መንገድ በተከተሉ ሁሉ ላይ ይሁን። ጣሃ 47። አንደኛ፣ አዛን የኢስላም ሃይማኖት ምልክትና መለያ ነው። አዛን የሶላት ወቅት መግባቱ ማሳወቂያ ነው። በሐዲስ ላይም እንደተነገረው ሶላት በቀረበች ወቅቷ በገባ ጊዜ ከእናንተ አንዳችሁ አዛን ይበልላችሁ። ቡኻሪ 688፣ ሙስሊም 674፣ ሱነኑ ዳሪሚ 1253። ሁለተኛ፣ አዛን ሸይጧንን ማባረሪያ ነው። ሸይጧን አዛንን መስማት አይችልም። ከአቢ ሁረይራ ረዲየላሁ አንሁ በተላለፈ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ለሶላት ጥሪ አዛን በተደረገ ጊዜ ሸይጧን ፈሱን እየለቀቀ አዛኑን መስማት እስከማይችልበት ይሸሻል። ቡኻሪ 608፣ ሙስሊም 389። ሶስተኛ፣ ሙአዚኑ አዛን በሚያደርግበት ወቅት ከኛ የሚጠበቀውና የተወደዱ ሱናን ተግባር የሆነው ሙአዚኑ የሚለውን አብሮ ማለትና መጨረሻም በረሱል ሰለላሁ ዐለይሂ ወሰለም ሶላት ማውረድ ነው። ከአቢ ሰዒድ አልኹድሪ ረዲየላሁ አንሁ እንደተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የሰላትን ጥሪ ከሰማችሁ ሙአዚኑ የሚለውን አምሳያ እናንተም በሉ። ቡኻሪ 611፣ ሙስሊም 383። ጃቢር እብን አብዱላህ ረዲየላሁ አንሁ እንዳስተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የአዛን ጥሪ በሰማህ ጊዜ
اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته.
ያለ ሰው የቂያማ ቀን ሸፋዓዬ የኔ ምልጃ ጸደቀችለት። ቡኻሪ 579። አራተኛ፣ በአዛን መሃል የዱንያ ወሬን ማውራት፣ ከጓደኞች ጋር መነጋገር ዝም አለማለት በሞት ወቅት ሸሃደተይን እንዳናገኝ እንዳንወፈቅ ያግዳል ለሚለው ጥያቄ ቦታውን ለኢስላም ሊቃውንት እንልቀቅላቸውና የሚሉንን እናንብብ። ሀ አሸህ አብዱልአዚዝ ብን ባዝ ረሒመሁላህ። ጥያቄ ጠያቂዋ ከሪያድ ሁና አሰላሙ አለይኩም ያ ሼህ፣ በአዛን መሃል ወይንም ከአዛን በኋላ መናገር ይፈቀዳልን? መልስ፣ በአዛን መሃልም ሆነ ከአዛን በኋላ መናገር ይፈቀዳል፣ ምንም ችግር የለውም። ነገር ግን ሱናው የተወደደው ሙአዚኑ የሚለውን መስማትና ከኋላው ተከትሎ እሱ የሚለውን መድገም ነው። ከዚህ ጋርም ለሆነ ጉዳይ ሲል ቢናገር ምንም ችግር የለውም። የሙአዚኑ ቃል እሱም እየደገመ ሰላምታ ቢመልስ ወይም ያስነጠሰን የርሐሙከላህ ቢል ወይንም የሆነ ነገር ፈልጎ ቢናገር ችግር የለውም። ምንጭ ፈተዋ ኑሩን አልዶርብ ጅኡዝ 6 ገጽ 64 ጥያቄ ቁጥር 151። ለአሸህ አብዱራህማን ኢብን አብደላህ አሰሂም ሐፊዝሁላህ ጥያቄ ከሙአዚኑ ኋላ የሚለውን አለመመለስና በወሬ ራስን busy ማድረግ ኃጢአት ነውን? አንዳንድ ጊዜ እንግዶች ይመጣሉ፣ በተለይ ሴቶች። ሙአዚኑ አዛን እያለ እነሱ ያወራሉ፣ አዛኑን አይሰሙም። ታዲያ ኃጢአት ይሆንባቸዋልን? መልስ፣ በእነሱ ላይ ምንም ችግር የለባቸውም። ምክንያቱም ከሙአዚኑ ኋላ የሚለውን በመስማት መመለሱ የተወደደ ሱና ተግባር ነውና። በመሆኑም በአዛን መሃል ማዳመጥንና አብሮ መመለስን የተወና ሌላ ወሬ ውስጥ የገባ ሰው ታላቅ የሆነ አጅርንና ምንዳን አስመለጠ እንጂ ኃጢአት አልሰራም። በሷሒህ ሙስሊም ላይ እንደተዘገበው ከሰዓድ ኢብን አቢ ወቃስ ረዲየላሁ አንሁ እንደተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ሙአዚኑ አዛን ሲያደርግ የሰማና ከዛም
أشهد أن لا إله إلا الله وأشهد أن محمدا عبده ورسوله رضيت بالله ربا وبمحمد رسولا وبالإسلام دينا ያለ ሰው ኃጢአቱ ይቅር ይባላል።
ሙስሊም የዘገበው በመጠኑ ተቀንጭቦ የቀረበ። ሐመርሃ አሸህ ሷሊህ ቢን ሙሐመድ ባከርማን ሐፊዝሁላህ ጥያቄ በአዛን መሃል ሙዚቃ የሚያዳምጥ የሆነ ሰው በሞት ወቅት ሸሃደተይን መናገር አይችልም የሚል ነገር ሰምተናል። ይህ ነገር ትክክል ነውን? ማስረጃም እንፈልጋለን። መልስ፣ በአዛን መሃል ሙዚቃ የሚሰማ ሰው በሞት ወቅት ሸሃደተይን መናገር አይችልም የሚል ነገር መኖሩን አላውቅም። እኛም ዝም ብለን ይህ ነገር ትክክል ነው ብለን መደምደም የለብንም። ነገር ግን ራሱን ሙዚቃ በመስማት busy ያደረገ ሰው በሞት ወቅት ሸሃደተይን ለመናገር ተውፊቅ እንዳይከለከል ያስፈራል። ጭራሽ በአዛን መሃል የሚሰማ ከሆነ ጉዳዩ የበረታ ነው የሚሆነው። ወላሁ አዕለም። ፈትዋ ቁጥር 540 መ አሸህ አብዱልአዚዝ አጠረፊ ፈከላሁ አስረህ አዛን በሚሰማበት ወቅት ማዳመጥና ሙአዚኑ የሚለውን አብሮ ማለት የተወደደ ተግባር መሆኑ የዲን ሊቃውንት ተስማምተውበታል። ከፊሎቹም እንደ ኢብኑ ወሃብ የሐነፊ መዝሀብ ምሁራን፣ የዟሂሪ መዝሀብ ሰዎች መመለሱ ዋጅብ ነው ይላሉ። የተሻለውና ትክክለኛው እይታ ሱና ነው የሚለው ነው። ኢማሙ ሻፊ ረሂመሁላህ አልኡም በተባለው መጽሐፍት እንደዘገቡት ሰሃለባ ኢብኑ አቢ ማሊክ እንዲህ አለ። የጁማ ቀን ዑመር ኢብን አልኸጣብ ረዲየላሁ አንሁ ሚንበር ላይ ቁጭ ብሎ ሶሓቦች ይነጋገሩ ነበር። ሙአዚኑ ዝም ሲል አዛኑ ሲጨርስ ዑመርም ቆሙ። ከዛ አንድም የተናገረ ሰው የለም። በዚህ ዘገባ መሰረት ሙአዚኑ ተከትሎ መመለስ ግዳጅ ተግባር አለመሆኑን መረዳት ይቻላል ማለት ነው። ምንጭ አልመሳኢሉል ሙሂማ ፊል አዛኒ ወልኢቃም ገጽ 105 106። ማጠቃለያ፣ በአዛን ወቅት ሙአዚኑ የሚለውን እያዳመጡ ከኋላው ተከትሎ እሱ የሚለውን መድገም የተወደደና ታላቅ አጅር የሚያስገኝ ሱና ነው። ከአዛኑም በኋላ ሶለዋት ማውረድ ወሲላንም አላህ ለነቢዩ እንደሰጣቸው ዱዓ ማድረግ ሸፍዓን ያስገኛል። በመሆኑም ይህ እድል ሊያመልጠን አይገባም። ሙአዚኑ ተከትሎ አለመመለሱም ቃል የተገባውን አጅር ከማጣት ውጭ ከኃጢአት አያስከስሰንም። ከዛም አልፎ በሞት ወቅት ሸሃደተይን ያስከለክላል እየተባለ በማህበራዊ ሚዲያዎች የሚሰራጨው መሰረት የሌለው ቅጥፈት በመሆኑ ልንጠነቀቅና ልናስጠነቅቅ ይገባል። ወላሁ አለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።